ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ቅዳሜ መስከረም 10 ከቀኑ 8 ሰዓት ተኩል ሊቨርፑል ከኤቨርተን የሚያደርጉት የመርሲሳይድ ደርቢ ጨዋታ አለ በአንፊልድ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርገው ነበር። በዚህ ቆይታቸውም የተለያዩ ጥያቄዎች ተጠይቀው ለነዛ ምላሽ መልሰዋል። ምን ተጠየቁ፣ ምንስ መለሱ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙ እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጋዜጣዊ መግለጫው የምንገባ ይሆናል። አሰልጣኝ አርኔ ስሎት በመጀመሪያ የተጠየቁት በአሌክሳንደር ኢሳቅ ዙሪያ ነው። ከአትሌቲኮ ማድሪድ ጨዋታ በኋላ ባሳየው እንቅስቃሴ በጣም ደስተኛ ነኝ፣ ተገርሜያለሁ ብለው ነበረ። እንደዚሁም 90 ደቂቃ እንደማይጫወትም ነግረውን ነበረ። በነገስ ጨዋታ ላይ ይሰለፋል ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው አዎ፣ ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበረ። ነገር ግን በነገ ጨዋታ ላይ ይሰለፋል ወይስ አይሰለፍም የሚለውን ነገር እንግዲህ ለእናንተ የምናገር ሰው አይደለሁም። ነገር ግን ከጨዋታው በኋላ ትንሽ የመዛል ስሜት ተሰምቶታል። ስለዚህ እንግዲህ አሁን እንዴት ነው recover የሚያደርገው የሚለውን ነገር እንግዲህ የምንመለከተው ነገር ይሆናል። ከዚህ በኋላ እንግዲህ አንድ የልምምድ ፕሮግራም አለን። እዛ ላይ እንግዲህ የሚያሳየውን እንቅስቃሴ ተመልክተን በነገው ጨዋታ ይሰለፋል ወይስ አይሰለፍም የሚለውን ነገር የምንወስን ይሆናል የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ የልምምድ ፕሮግራማችሁን እንዴት እያስኬዳችሁት ነው የምትገኙት? በተለይ ደግሞ በጨዋታዎች መሀል እንግዲህ ብዙ የመለማመጃ ጊዜን እያገኛችሁ አይደለም። ሮብ ዕለት ተጫውታችሁ ነገ በቀኑ 8 ሰዓት ተኩል ነው የምትጫወቱትና በመሀል ያላችሁ ጊዜ በጣም ትንሽ ነች እና ያንን እንዴት ነው እያስኬዳችሁት ያላችሁት ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? አዎ፣ የምንችለውን ያህል እያደረግን ነው የምንገኘው። በዚህ ሳምንት እንግዲህ ሶስት ጨዋታዎችን ነው እየተጫወትን የምንገኘው። እሁድ ተጫውተናል፣ ሮብ ተጫውተናል። ከዛ በኋላ ቅዳሜ 8 ሰዓት ተኩል ላይ ነው እየተጫወትን የምንገኘውና በጣም የተጠጋጋ ፕሮግራም ነው። በእርግጥ በሳምንት ሶስት መጫወት ለእኛ አዲስ ነገር አይደለም። በዚህ season ም እንግዲህ ደጋግመን የምንጫወተው ፕሮግራም አይነት ነው። ነገር ግን ደግሞ በጣም ሲጠጋጋ እንግዲህ ለልምምድ ትንሽ ጊዜ ያስፈልጋል እና አሁን ላይ እያደረግን ያለ ነው recover እንዲያደርጉ ነው። አንደኛው recover የምታደርግበት መንገድ ደግሞ እንቅልፍ ነውና የተሻለና ረዘም ያለ እንቅልፍ እንዲወስዱ ጊዜ ሰጥተናቸዋል። ከዛ በኋላ ነው እንግዲህ ልምምዶችን እያደረግን የምንገኘውና ዛሬ ከሰዓትም አንድ ልምምድ ፕሮግራም አለን። ስለዚህም እንግዲህ ለነገ ጨዋታ በተቻለን መጠን ዝግጁ ለመሆን ከፍተኛ ጥረት እያደረግን ነው የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ አሌክሳንደር ኢሳቅ እንግዲህ ለጨዋታ ሙሉ fit ሲሆን ከሂጎ ኢኬቲኬ ጋር እንዴት ነው ለመጠቀም ያሰባችሁት? ሁለቱንም አንድ ላይ ለማጫወትም ሀሳብ አላችሁ ወይስ ሂጎ ኢኬቲኬን ወደ ግራ ክንፍ ለማውጣት ነው ያቀዳችሁት የሚል ጥያቄን ተጠይቀው ነበረ። እሳቸውም በምላሻቸው በዚህ ሰዓት እንግዲህ በጣም ብዙ ነገሮችን እያሰብን ነው የምንገኘው። ሁለቱንም አንድ ላይ ልናጫወት የምንችልበት እድል አለ። በተለይ ደግሞ ሁለቱም ምርጥ የሚባል ብቃታቸው ላይ የሚገኙ ከሆነ አንድ ላይ ማጫወት ያን ያህል የሚያስገርም ነገር አይደለም። በተጨማሪም ደግሞ ሂጎ ኤኪቲኬ እንግዲህ ወደ ግራ ክንፍም ወጥቶ መጫወት ይችላል። እዛ ቦታ ላይ ሲጫወት እንግዲህ ከኮዲ ጋክፖም እንደዚሁም ከሪዮ ንጉሞሃም የተለየ አይነት አጨዋወት ባህሪ ነው ያለውና እዛ ላይም ልናጫወተው እንችላለን። እንደዚሁም ደግሞ በ4-4-2ም ልናጫወተው እንችላለን። ነገር ግን በዚህ ሰዓት እንግዲህ በዋነኝነት የምንጠቀመው formation 4-3-3 ነው። ሶስት የመሀል ተጫዋቾችን አንድ ላይ አድርገን ነው የምንጫወተው። ነገር ግን ደግሞ ተጫዋቾች የሚጎዱብን ከሆነ ያለንን አማራጭ እንዳለ እንጠቀማለንና የመሀል ተጫዋቾች የሚጎዱብን ከሆነ እንደዚሁም ደግሞ አጥቂዎች የሚጎዱብን ከሆነ ምናልባትም እነዚህ ሁለቱ ተጫዋቾች አንድ ላይ ሊጫወቱ የሚችሉበት እድል አለ። በእርግጥ በዚህ ሰዓት እንግዲህ ምንም አይነት ተጫዋች አልተጎዳብንም እና አሁን ላይ ለነገ ጨዋታ ከ21 ተጫዋቾች መምረጥ እችላለሁና ስለዚህ ያን ያህል የሚያስቸግረኝ ነገር አይደለም፣ አንዱን መምረጥ ነው የሚጠበቅብኝ የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ በነገ ጨዋታ ዙሪያ ነውና የመርሲሳይድ ደርቢ እንግዲህ በአንድ ከተማ ውስጥ የሚገኙ ሁለት ክለቦች የሚጫወቱበት ጨዋታ ነውና በጣም ጠንካራ የሚባል ጨዋታ ነውና ኤቨርተኖችን ካለፈው season አንጻር የዘንድሮን ኤቨርተን እንዴት ተመልክታችሁታል የሚል ጥያቄን ተጠይቀው ነበረ። እሳቸው በምላሻቸው ባለፈው season እንግዲህ የገጠምናቸው በተለይ ደግሞ ሁለተኛው ጨዋታ ላይ የገጠምነው ኤቨርተን በጣም ጥሩ የሚባል ነው። ምክንያቱም እንግዲህ ተከታታይ ጨዋታዎችን እያሸነፈ የነበረ ኤቨርተን ነውና በጣም ድንቅ የሚባል ኤቨርተንን መጫወትም ችለናልና በዚህ ጨዋታ ላይም እንግዲህ በተመሳሳይ መልኩ ድንቅ የሚባል ጨዋታን እጠብቃለሁ። በተለይ ደግሞ በዚህ በክረምቱ የዝውውር መስኮት ጥሩ ጥሩ ተጫዋቾችን ማስፈረም ችሏል። አንደኛው በእርግጥ በውሰት ውል ነው የመጣው። ነገር ግን በውሰት ውል የመጣው ተጫዋች ራሱ በጣም የሚያስደንቅ ነው። በየሆነ ሰዓት ላይ እንግዲህ 100 ሚሊዮን ፓውንድ ነበር የተከፈለበት ጃክ ግሪሊሽ እና በዘንድሮ season ም እንግዲህ ጥሩ የሚባል አጀማመርን መጀመር ችሏል። እንደዚሁም እንግዲህ የወሩ ምርጥ ተጫዋች የሚባለውን ሽልማት መሸለምም ችሏልና ጥሩ ቡድን እንደሆነ መመልከት ችለናል። እንደዚሁም ደግሞ በሁለቱ ክለቦች መካከል ያለውን ደግሞ የደርቢ ስሜትን ስንመለከተው በጣም ጥሩ የሚባል የደርቢ ስሜት አለ። ጥሩ ፉክክርን ከሜዳ ላይ የምንመለከተው ነገር ነው። እንደዚሁም ግን አንድ ማንሳት ያለብኝ ነገር ቢኖር ምንድን ነው፣ ከሜዳ ውጪ ያለው የእርስ በርስ ግንኙነት በጣም የሚያስደንቅ ነገር ነው። በተለይ ደግሞ ዲያጎ ጆታ፣ ህልፈቱ በተሰማበት ሰዓት እንግዲህ የኤቨርተን ደጋፊዎች፣ የኤቨርተን ተጫዋቾች መጥተው እንግዲህ ለዲያጎ ጆታ ህልፈት የተሰማቸውን ስሜት መግለጽ ችሏል። እንደዚሁም ደግሞ ከነዚህ በተጨማሪም በ sporting director፣ በአመራር ደረጃ ያሉትም እንግዲህ በእርስ በርስ ያደረጉት የሀዘን ልውውጥ ራሱ በጣም የሚያስደንቅ ነገር ነው። እናም ከደርቢ ስሜት ውጭም እንደዚህ አይነት ነገር መኖሩ በጣም የሚያስገርም ነገር ነው። እናም በአጠቃላይ እንግዲህ ለነገው ጨዋታ በጣም ጓጉቻለሁ፣ ምርጥ ጨዋታ እንደሚሆንም በጣም ትልቅ ተስፋ አለኝ የሚልን ምላሽ ሰጥተዋል። በመቀጠል የተጠየቁት ደግሞ በኤቨርተንና በሊቨርፑል መካከል እንግዲህ ያለው የደርቢ ስሜት በጣም የሚያስገርም ነው። እንደዛም ቢሆንም ግን በመሀላቸውም ትልቅ መከባበር አለና የመርሲሳይድ ደርቢን ከዚህ በፊት በእርሶ የአሰልጣኝነት ጊዜው ከነበሩት ደርቢዎች ምንድን ነው የሚለየው ነገር፣ እንዴትስ ይመለከቱታል ተብለው ተጠይቀው ነበር። እሳቸውም በምላሻቸው በጣም የተለየ ነው። ምክንያቱም እንግዲህ በእንግሊዝ አንድ ያየሁት ነገር ቢኖር ምንድን ነው፣ በሊቨርፑልና በኤቨርተን መካከል ትልቅ ደርቢ አለ። እንደዚሁም ደግሞ በሊቨርፑልና በማንቸስተር ዩናይትድ፣ በተጨማሪም በሊቨርፑልና በኒውካስል መካከልም የደርቢ ስሜት አለ። በተለይ ደግሞ በአሌክሳንደር ኢሳቅ ምክንያት ማለት ነው። ነገር ግን ወደ ኒውካስል በሄድንበት ሰዓት እንግዲህ አንድ 10 የሚጠጉ የሊቨርፑል ደጋፊዎች በኒውካስል ደጋፊዎች መካከል ቆሞ አይቻቸው ነበረ። ይህ ነገር በጣም የሚያስገርመኝ ነገር ነው። በተለይ እንደዚህ አይነት ነገሮች እንግዲህ በሆላንድ ውስጥ የሚቻል ነገር አይደለም፣ በፍጹም አይቻልም። እና ይህ የደርቢ ስሜት እያለ ነገር ግን ደግሞ በጣም መከባበር በመሀል ሲኖር እንግዲህ በጣም የሚያስደንቅ ነገር ነው። እና ይህ ነገርም እንግዲህ ለቀጣይ ብዙ ዓመታትም አብሯችሁ እንደሚቆይም ተስፋ አድርጋለሁ የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ ባለፈው season ለእርሶ የመጀመሪያ የመርሲሳይድ ደርቢ ጨዋታው ነበረ በአንፊልድ ያደረጉትና ዘንድሮ እንግዲህ ለሁለተኛ ጊዜዎት ነው እያደረጉት የሚገኙትና የዚህ ጨዋታ መድረስ አካባቢ ያለው የዚህ የከተማዋ ድባብን እንዴት ተመለከቱት የሚል ጥያቄን ተጠይቀው ነበር። እሳቸውም በምላሻቸው እስካሁን ድረስ እንግዲህ የተመለከትኩት ድባብ የለም። ምክንያቱም እንግዲህ ሮብ ዕለት ጨዋታ ነበረን፣ ሐሙስ ዕለት recovery ነበረን። ዛሬ ደግሞ ይኸው ከእናንተ ጋር ቆይታ እያደረግኩ ነው የሚገኙና ምንም አይነት ጊዜ አላገኘንም ወደ ከተማዋ ለመሄድ። ስለዚህ ድባቡን እየተመለከትኩት አይደለም። ነገር ግን ደግሞ ዋነኛውን ድባብ የምናገኘው ወደ ስቴዲየም በምንገባበት ሰዓት ነው። እንደዛም ቢሆን ግን ድባቡን ባንመለከተውም ግን ይህ ጨዋታ ለደጋፊዎች ምን ማለት እንደሆነ ግን እንረዳለን የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ በዚህ የመርሲሳይድ ደርቢ ጨዋታ ላይ እንግዲህ ለመጀመሪያ ጊዜ የሚጫወቱ አንዳንድ ተጫዋቾች አሉና እነዚህን ተጫዋቾች እንዴት እያዘጋጇቸው ነው? በተለይ ደግሞ አምና እንግዲህ ለእርሱ የመጀመሪያው ነበርና በዛ ጨዋታ ላይ intensity ው surprise አድርጎት ነበር ወይ? እናም ደግሞ በዛ surprise ተነስተው አሁን አዳዲስ ተጫዋቾችን ለማዘጋጀት ወይ ለመምከር ምን ያስባቸዋል ተብለው ተጠይቀው ነበረ። እሳቸውን በምላሻቸው ካለፈው season ስንመለከት እንግዲህ ይበልጥ በጣም አስቸጋሪ የነበረው ጨዋታ ከሜዳችን ውጪ ከኤቨርተን ጋር ያደረግነው ጨዋታ ነበረ። ከሌሎች ከሜዳችን ውጪ ካደረግናቸው ጨዋታዎች አንጻር ስናየው በጣም የተለየ ነበር። በእርግጥ ከኒውካስል ጋር ከሜዳ ውጭ ያደረግነው ጨዋታም እንግዲህ ከዛ ጋር የሚመሳሰል ነበረ። ነገር ግን ደግሞ እነዚህ ተጫዋቾች እንግዲህ ለደርቢ አዲስ አይደሉም። ከኒውካስል ጋርም ስንጫወትም መመልከት ችሏል። እንደዚሁም ደግሞ ከዚህ በፊት በነበርበት team ም እንግዲህ እንደዚህ አይነት በጣም አስቸጋሪ የሚባል ሜዳ ሄደው መጫወታቸው አይዘነጋምና እንደዚህ ነው ብዬ የምመክራቸው ነገር የለም። ዋናው የምናተኩረው ራሳችን ላይ ነው። እንዴት ነው ይህንን ጨዋታ የምንጫወተው፣ እንዴትስ ማሸነፍ አለብን የሚለው ነገር ላይ ብቻ ነው የማተኩረው። እንደዚሁም ደግሞ ኤቨርተኖች እንግዲህ በጣም ከባድ team እንደሆኑ እናውቃለንና ለዚህ ከባድ team ነው መዘጋጀት ያለብን። በእርግጥ በነገው ጨዋታ ላይ ምን አይነት አጨዋወት ይዞ እንደሚመጡ ለመገመት አስቸጋሪ ነው። ምክንያቱም እንግዲህ ባለፈው season ረዣዥም ኳሶችን ነበር ሲጫወቱ የነበሩት። በዚህ season ደግሞ ስንመለከት እንግዲህ አንዳንድ ጨዋታዎች ላይ ከኋላ መስርተው ለመጫወትም ጥረት ሲያደርጉ መመልከት ችለናል። በተለይ ደግሞ ያመጧቸው ተጫዋቾች ደግሞ ለእንደዚህ አይነት ጨዋታ በጣም ጥሩ quality ያላቸው ተጫዋቾች ናቸውና እነዚህ ተጫዋቾች እንግዲህ በረዥም ኳስም እንደዚሁም ደግሞ ከኋላ መስመር መስርቶ ለመጫወትም እንግዲህ የሚያስችል ብቃት አላቸው። ለነገ ጨዋታ እንግዲህ ለዚህ እንዲዘጋጁ ነው እያደረግን ያለ ነው። ከዚህ በተጨማሪ ግን ሞሐመድ ሳላህና ቨርጅል ቫንዳይክ ስለዚህ የደርቢ ስሜት ግን ለአዳዲሶቹ ተጫዋቾች ሊነግሯቸው ይችላሉ የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ ሞሐመድ ሳላህ እንግዲህ ጥሩ የሚባል ጅማሮን መጀመር አልቻለም፣ በተለይ ደግሞ ያለፉትን አመታት ካሳየን ብቃት አንጻር። ነገር ግን በአትሌቲኮ ማድሪድ ጨዋታ ላይ ደግሞ በጣም ምርጥ የሚባለውን ሞሐመድ ሳላህ የምናይበትን ፍንጭ አሳይቶናል። በሁሉም ነገር የተሻለ ተጫዋች ሆኖ መመልከት ችለናልና ይህ ነገር ምን ያህል ተስፋ ይሰጣችኋል? ከዚህ በኋላስ ምርጥ ብቃቱን አስቀጥሎ እንደሚሄድ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንም አያሳስበኝም፣ ምክንያቱም ደግሞ አንዳንድ ተጫዋቾች እንግዲህ ጎልም ለማስቆጠር assist ም ለማድረግ ምርጥ ጨዋታን መጫወት መቻል አለባቸው። ነገር ግን እንደ ሞሐመድ ሳላህ አይነት ተጫዋቾች ግን ምርጥ ጨዋታ ባይጫወቱም እንኳን ጎል ላይ involve ያደርጋሉ፣ ወይ ጎል ያስቆጥራሉ ወይ ደግሞ assist ያደርጋሉ። እናም ይህ ነገሩ ነው እንግዲህ ከሌሎች ተጫዋቾች በጣም የሚለየው። በዚህ ምክንያትም ነው እንግዲህ በሊቨርፑል ደጋፊዎች በጣም የሚወደደው። በእርግጥ በአትሌቲኮ ማድሪድ ጨዋታ ላይ እንግዲህ በጣም የተሻለ እንቅስቃሴ ማድረግ ችሏል እና ሁልጊዜም እንደዛ ቢጫወት ደስ ይለኛል። ነገር ግን ደግሞ ጎሎችን ካስቆጠረልን፣ assist ካደረገልን ደግሞ ሁልጊዜም በእንደዚህ አይነት ምርጥ ብቃቱ ባይጫወትም ያን ያህል የሚያስገርመን ነገር አይሆንም የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ በአትሌቲኮ ማድሪድ ጨዋታ ላይ እንግዲህ 2-0 እየመራችሁ ነው 2 እኩል በመሆን ከዛ በስተመጨረሻ ጎል ማስቆጠር የቻላችሁት፣ ይህ ነገር ደግሞ ለመጀመሪያ ጊዜ አይደለም፣ ከዚህ በፊትም በተደጋጋሚ እየሆነ ነው ያለው በዚህ season ና ይህ ነገር ለቀጣይ አያሳስባችሁም ወይ ተብለው ተጠይቀው ነበር። እሳቸውን በምላሻቸው ገና አምስተኛ ጨዋታችን ነው እየተጫወተን ያለ ነውና የነዚህን አምስት ጨዋታዎች እንግዲህ ለቀጣይ ለሚኖሩት ብዙ ጨዋታዎች ጋር ማወዳደር ወይም ማመዛዘን እንግዲህ ተገቢ አይደለም። በእርግጥ የበርንማውዝ ጨዋታ ላይም የአትሌቲኮ ማድሪድ ጨዋታ ላይም እንግዲህ 2-0 እየመራን ነው። ከዛ በኋላ አቻ ሆኖ በስተመጨረሻም ጎል አስቆጠረን ጨዋታውን ማሸነፍ የቻልነውና እዚህ ላይ እንግዲህ መስተካከል ያለባቸውን ነገሮች እንዳሉን እናውቃለን። በተለይ ደግሞ ይህንን ነገር እንግዲህ ደጋግመን የምናደርገው ነገር ከሆነ በስተመጨረሻ የውድድር ዘመኑ ሊጠናቀቅ ሲል የድካም ስሜት ሊታይብን ይችላልና ይህ ነገር ideal አይደለም። ስለዚህም እንግዲህ 2-0 እየመራን 2-0ን አስጠብቀን የምናሸንፍበትን መንገድ መፈለግ መቻል አለብን። ነገር ግን ደግሞ ባስፈለገን ሰዓት ግን በስተመጨረሻ ጎል ማስቆጠር እንደምንችል ግን ሁልጊዜ ማሳየት እንዳለብን አምናለሁ የሚል ምላሽን ሰጥተዋል። በመቀጠል የተጠየቁት ደግሞ በዚህ ሰዓት እንግዲህ 2-0 እየመራችሁ 2 እኩል ሆናችሁ በስተመጨረሻም እያሸነፋችሁ ነው የሚገኙና ብዙ ሰዎች እንግዲህ ውጤቱ ላይ ነው የሚያተኩሩት። ለዛም እንግዲህ የክለባችሁ ያለውን ድክመት እንግዲህ ያን ያህል የሚያወራ የለም። ነገር ግን እርሱ በውስጥ ከተጫዋቾቹ ጋር ይነጋገራሉ ወይ በዚህ በድክመታችሁ ዙሪያ፣ በተለይ ደግሞ 2-0 መርታችሁ 2 እኩል በምትሆኑበት ሁኔታ ላይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በእግር ኳስ ዓለም እንግዲህ ደጋፊ ብቻ አይደለም፣ አሰልጣኝም ተጫዋቾችም አመራሮችም እንዳለ ዋነኛው ትኩረታቸው ውጤት ላይ ነው። እናም ውጤቱን በማምጣታችን በጣም ደስተኛ ነን። ነገር ግን ደግሞ አንዳንድ ጊዜ እንደዚህ ውጤታማም ሆነ ራሱ ማስተካከል ያለብህን ነገር ግን በውስጥ መነጋገር መቻል አለብህ። ስታሸንፍ ደግሞ ሁሉም ነገር ጥሩ እየሆነ ነው የምትሄደውና እያሸነፍክ ማስተካከል ያለብህን ነገር ለተጫዋቾች ስትነግር ሁልጊዜም ጥሩ ነው የሚሆነው። በተለይ ደግሞ እየተሸነፍክ ጥሩ ነገር ከምታወራ ወይም ደግሞ እየተሸነፍክ ይህንን አስተካክሉ ከምትላቸው ይልቅ እያሸነፍክ ይህንን አስተካክሉ ማለት የተሻለ ነገር ነውና እያሸነፍን በመሆናችን በጣም ደስተኛ ነን። ነገር ግን ደግሞ እዚህ ላይም መሻሻል ያለበት ነገር እንዳለ ደግሞ ሁላችንም እናውቃለንና ያንንም ለማሻሻል እንግዲህ ጥረት እናደርጋለን የሚል ምላሽን ሰጥተዋል። በስተመጨረሻ የተጠየቁት ደግሞ በከርቲስ ጆንስ ዙሪያ ነው። ከርቲስ ጆንስ ወደ ቡድኑ ተቀላቅሏል፣ ከጉዳቱ አገግሟል ወይ ተብለው ተጠይቀው ነበር። እሳቸውን በምላሻቸው አዎ፣ ከጉዳቱ አገግሞ ከቡድኑ ጋር ልምምድ መስራት ችሏል። ስለዚህም በነገው ጨዋታ ላይ ከሚጫወተው squad አባላት ውስጥም ተካቷል የሚል ምላሽን ሰጥተዋል። እና በነገው ጨዋታ ላይ እንግዲህ የተጫዋች በቋሚነት ወይም ተቀይሮ ሲገባ ልንመለከተው እንችላለን። በአጠቃላይ እንግዲህ የአሰልጣኝ አርኔ ስሎት ጋዜጣዊ መግለጫ ይህንን ይመስል ነበረ። በዚህ ጋዜጣዊ መግለጫ ዙሪያ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። እኔ ግን ለአሁን እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።